የተወደዳችሁ የጽዮን እናት ተሳታፊዎች እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ዛሬም ደግሞ ፈቃዱ ሆኖ አብረን ቃሉን እንድናጠና ስለፈቀደ ትላንትና ኤርሚያስ ምዕራፍ 1ን አብረን በእነኚህ ቀናት እንደምናሳልፍ ተናግሬ ነበረ እና ዛሬም ደግሞ ያንኑ እንቀጥላለን። ትላንትና የተነጋገርነው የእግዚአብሔር ሕዝብ ከኤርሚያስ በፊት ኃጢአቱ ምን ያህል እንደነበረ፣ ከኤርሚያስ በኋላ ምን ያህል እንደነበረ እንዲሁም ደግሞ ከኛ ጊዜ ጋር ለማነጻጸር ሞክረናል። የዛሬው ከዛ የሚቀጥል ነው። የዛሬው አርስታችን ምክንያት አትፍጠሪ ወይንም አትፍጠር የሚል ነው። ምክንያት አትፍጠሪ ወይንም አትፍጠር። ኤርሚያስ ምዕራፍ 1 ከ1 እስከ 8 ያለውን አነባለሁ። በቢንያም አገር በአናቶት ከነበሩ ከካህናት የሆነ የኬልቅያስ ልጅ ኤርሚያስ ቃል በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ 5ኛው ወር ድረስ መጣ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼአለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህ። ብላቴና ነኝ አትበል፣ እኔ አድን ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። ራሳችንን ዝቅ አድርገን እንጸልይ። ታላቅ የሆንክ እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግናለን። ጌታ ሆይ ከኛ ጋር ስለነበርክ እናመሰግናለን። ከኛ ጋር ስላለ እናመሰግናለን። ከኛም ጋር ስለምትሆን እናመሰግናለን። አንተ በቃልህ የጸናህ እንደሆንክ እናውቃለን። ጌታ ሆይ ይህንን እንድናስተውል ደግሞ ማስተዋልን ስጠን። እግዚአብሔር ሆይ በፊትህ የቀረብነው ለመማር ነው፣ ለመታነጽ ነው፣ ለማደግም ጭምር ነው። ይህንን እንደምታጎናጽፈን እናምናለን። መንፈስህ አይለየን። እውነቱን ጌታ ሆይ በውስጣችን ትከል። ይህ ቃል ደግሞ ለእኛ ብቻ ሳይሆን ነፍሳትም የሚነኩበት እንዲሆን እንድታደርግ እንለምናለን። በኢየሱስ ስም አሜን። ምክንያት አትፍጠሪ ወይንም አትፍጠር። አሁን እንዳነበብነው ኤርሚያስ በቢንያም ሀገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ ነበር። ኤርሚያስ ክህነትን ተምሮ እንደነበረ መገመት እንችላለን። ነገር ግን እግዚአብሔር ለየት ላለ ስራ እንደጠራውም እናያለን። ነቢይ አድርጎ እንደሾመው፣ ነቢይ የሆነው ደግሞ ለአሕዛብም ጭምር እንደሆነ አንብበናል። በነቢይና በካህን መካከል ልዩነት አለ። ነቢይ ስንል እግዚአብሔር የጠራው ሰው ነው። እግዚአብሔር የሾመው ሰው ነው። የእግዚአብሔር ቃል አቀባይ ማለት ነው። ነቢይ ወደፊቱን ብቻ የሚናገር ሳይሆን አሁን ያለውን የሕዝቡን ኃጢአት ተመልክቶ የሕዝቡን ኃጢአት ያጋልጣል። ከኃጢአታቸውም እንዲመለሱ ያስጠነቅቃል። እና ይህንን ኃጢአታቸውን በሚያጋልጥበት ጊዜ ብዙ ችግር እንደሚፈጠር የምናውቀው ነገር ነው። ስለዚህ ነቢይ መሆን ቀላል ስራ አይደለም፣ አልነበረምም። የካህን ስራ የታወቀ ነው። ምክንያቱም ሙሴ በጻፈው መሰረት በሕጉ መሰረት ነው ካህናት የሚሰሩት። ነቢይ ግን ከቀን ወደ ቀን የሚያደርገውን አያውቅም። ካህን ያለፈውን የተጻፈውን ስራ ላይ ያውላል ወይንም ሊያውል ይሞክራል። ነቢይ ግን ህዝቡ ዛሬ ያለበትን ቀይሮ የወደፊቱን ለማስተካከል ይሞክራል። አሁን ህዝቡ ያለበትን ኃጢአት ማስተካከሉ ወደፊት ለሚመጣው ትውልድ አስፈላጊ ስለሆነ ካሁን ጀምሮ በሕዝቡ ልቦና ውስጥ ይሰራል። ካህናት ብዙውን ጊዜ ከግለሰቦች ጋር ነው ጊዜያቸውን የሚያጠፉት፣ የሚያንጹት ግለሰቦችን ነው። ነቢይ ግን ሕዝብን፣ አገርን ለማነጽ ይተጋል። እንደምናውቀው ካህናት ከአንድ ወገን ከሌዊ ወገን ብቻ የሚመረጡ ናቸው። ነቢይ ግን ከየትኛውም tribe ወይንም ከየትኛውም tribe ሊመረጥ ይችላል። ሌላው ደግሞ ካህናት የተረጋገጠ የገቢ ምንጭ አላቸው። ያው ሌሎች tribe ኦች፣ ነገዶች፣ ሌሎች ነገዶች contribute የሚያደርጉትን ያንን ተከፋፍለው ይበላሉ እና የሚያሰጋ ነገር የላቸውም። ነቢይ ግን የተረጋገጠ ደሞዝ የለውም፣ የሚያገኝበትም የለውም። ኢየሱስ ክርስቶስ አንዱ የነቢይ ምሳሌ ነው። የገቢ ምንጭ አልነበረውም። እግዚአብሔር ኤርሚያስን እንዲህ ሲል እናየዋለን። በሆድ ሳልሰራህ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ይለዋል ጠርቶት። እግዚአብሔር ኤርሚያስን በደንብ አውቆት ነበር። ማወቅ ብቻ ሳይሆን መርጦትም ነበር፣ ቀድሶትም ነበር። ተመሳሳይ ነገር ጳውሎስ በሮሜ 29 ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን፣ ልክ ኤርሚያስ እንደታወቀው አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸው እነዚህም ደግሞ ጠራቸው፣ የጠራቸውንም እነዚህም ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። እግዚአብሔር ስራ ይሄ ነው። እግዚአብሔር ሲጠራን ነብይ ሊያረገን ሲሞክር የራሱ ምክንያት አለው። ኤርሚያስ በቤተ መቅደስ ያደገ፣ ለክህነት የታጨ፣ የተዘጋጀ ሰው ነው። ይህንን ደግሞ ኤርሚያስ ብቻ ሳይሆን እግዚአብሔርም ያውቀዋል። ይህንን ነበር እግዚአብሔር በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ብሎ የመለሰለት። የኤርሚያስ መልስ ለየት ያለ ነው። ካህን ለመሆን የተዘጋጀ ሰው ነቢይ በሚሆንበት ጊዜ ይህንን መሸከም የቻለ አይመስልም፣ የተደናገጠ ይመስላል። መልሱም ወየው ጌታ እግዚአብሔር እነሆ ብላቴና ነኝና እናገር ዘንድ አላውቅም አለ። ወየውን ቃል የምንጠቀመው እንዲሁ ዝም ብሎ ለተራ ነገር አይደለም፣ ከባድ ነገር ሲደርስብን ነው። እና ኤርሚያስም ሰውነቱ በሙሉ በድንጋጤ የተብረከረከ ይመስለኛል። በተጨማሪም ደግሞ የይሁዳን ሕዝብ ልበደንዳናነት ጠንቅቆ ያወቀ ይመስለኛል። ስራው ከባድ መሆኑን የተረዳ ይመስለኛል። ካህን መሆን ሆኖ መቀጠሉ ላይ ምንም ያንገራገረ አይመስልም። ምንም ተቃውሞ ሲያሰማ መጽሐፍ ቅዱስ ላይ አናይም። ነቢይ መሆን ላይ ግን ሲያንገራግር እናያለን። ያም ይሁን እግዚአብሔር ነቢይ አድርጎ ሾመው። ይህ ደግሞ ለሱ አልተመቸውም፣ ከበደው። ከዚህ የተነሳ ምክንያቶችን ደረደረ። እኔ ብላቴና ነኝ፣ ልጅ ነኝ፣ ገና ነኝ፣ አስተካክዬ እንኳን መናገር አልችልም ብሎ ይመልሳል። የሚገርመው ነገር ምክንያት መፍጠር፣ ምክንያት መደርደር ኃጢአት ሲጀመር የተጀመረ ነው። የመጀመሪያ ኃጢአት ከሚባሉት ውስጥ ነው። ኃላፊነትን ከራስ ለማስወገድ የሚደረግ ጥረት። በጣም የሚገርመው በምድራዊ ኑሯችን እንኳን ምን ያህል ምክንያት እንደምንደረድር እያንዳንዳችን እናውቃለን። የምክንያታችን ቁጥሩ፣ አይነቱ በጣም ብዙ ነው። ገና ሕፃን እያለን ብዙ ምክንያት እንደረድር ነበር። ወላጆቻችን ሲልኩን መንገድ ላይ እየተጫወትን እናመሽና ማታ ስንመጣ ስንጠየቅ ሌላ ምክንያት ነው የምንሰጠው። ትምህርት ቤት የቤት ስራ ሳንሰራ ሄደን አስተማሪ ሲጠይቀን ምክንያት እንሰጣለን። ሰው ቀጥረን በቀጠሮ ሰዓት ሳይመጡ ሲቀሩ እነኛ ያልመጡት ሰዎች ሲጠየቁ ምክንያት ይደረድራሉ። አንዳንዱ ልክ ከቤት ልወጣ ስል እንግዳ በሬ ላይ ቆሞ ጠበቀኝ። ይህንን የመሳሰለ ምክንያት እንሰጣለን። ምክንያቶቹ በሙሉ ስህተት ናቸው ማለት አይደለም፣ ግን ምክንያት መደርደሩ ላይ ነው አሁን የማተኩረው። ሌላው ቢቀር ሐኪም ለጤናችን ይህንን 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 ብታረግ ጤና ይሻሻላል የሚለንን ሰምተን ከጊዜ በኋላ ተመልሰን ሐኪሙ ጋር ስንሄድ ይህን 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 አድርገሃል አድርገሻል ስንባል አላደረግንም። ምክንያት እንደረድራለን። ጊዜ ያልነበረኝም፣ ልጅ አለኝ፣ ቤተሰብ አለኝ፣ ብዙ ነገር ነው የምንደረድረው ምክንያት። ይህ ደግሞ ራሳችንን የሚጎዳ ነገር ነው። ምክንያት መፍጠር በመንፈሳዊ ሕይወታችን ብቻ ሳይሆን በምድራዊም ሕይወት እንደሚጎዳን ግልጽ ነው። መድረስ ከሚገባን ወደ ኋላ ያስቀረናል፣ ወደ ኋላ ይጎትተናል። እና ይሄ ደግሞ ዓላማችን እንዳይሳካ ከሚያደርጉት ነገሮች አንዱ ነው ማለት ነው። አንድ ኬቪን ሲስትሮም የሚባል የኢንስታግራም co-founder ነበር። እሱ 25 ዓመት ሲሞላው ፎቶዎችን ከጓደኞች ከሰዎች ጋር የሚለዋወጥበትን app መፍጠር አስፈላጊ እንደሆነ ተሰማው እና ከሩቅ ቦታ ፎቶ ተነስቶ አሁን ለጓደኞቹ ለሰዎች የሚልክበትን መንገድ እና እንደዚህ አይነት app ቢኖር ጥሩ ነው አለ። ከዚያ በኋላ እኔ ራሴ ለምን አላረግም ብሎ ተነሳ። 25 ዓመት ሞልቶት ሙሉ ስራ ነበረው። ትምህርት ተምሮ ጨርሶ ስራ ጀምሯል። እና ይህ programming course የተማረ ሰው አይደለም። አንድ introductory course ብቻ ነው የወሰደው። አሁን ምን አሰበ? አይ እኔ programming course ተጨማሪ ወስጄ ይህን ነገር መስራት አለብኝ ብሎ ወሰነ። እጮኛም ያለው ሰው ነበረ በዚያ እድሜ እና ቀን ሙሉ ስራውን ይሰራል፣ ማታ ማታ programming course መውሰድ ጀመረ። ከጥቂት ጊዜ በኋላ ደግሞ ኮርሱንም እየወሰደ ተጨማሪ ፕሮግራም ማድረግ ጀመረ ይህንን app እና እየጻፈ እየጻፈ ፕሮግራም ኮድ እያደረገ ኮድ እያደረገ ለጓደኞቹ፣ እጮኛውም ችሎታው ነበራት። እነሱም እያረሙለት እያረሙለት እየተስተካከለ እየተስተካከለ መጨረሻ ላይ ወደ ኢንስታግራምነት ተለወጠ እና ይህ ሰው አሁን ትልቅ ደረጃ ላይ ነው የደረሰው በምድራዊ አይን። ይሄ ሰው እውነተኛ የሆኑ ምክንያቶችን መደርደር ይችል ነበር። 25 ዓመቱ ነው፣ ወጣት ነው፣ እጮኛ አለችው፣ ሙሉ ቀን ይሰራል። እኔ ሙሉ ቀን እሰራለሁ፣ ከዚያ በኋላ እጮኛ አለችኝ፣ ጊዜን ከእሷ ጋር መውሰድ አለብኝ ማለት ይችል ነበር። በዚህ ማንም ከእሱ ጋር አይከራከርም ነበር። Programming ደግሞ አልተማርኩም፣ ይህን ለምን ለሌሎች አልሰጥም ወይም ለምን አልተውም ማለት ይችል ነበር። ነገር ግን አላለም። ጓደኞቹ በ social media ጊዜያቸውን ያጠፋሉ፣ weekend ጭፈራ ቦታ ያሳልፋሉ። ያንንም በወጣትነት ጊዜን ልጠቀም ብሎ ማድረግ ሲችል ግን አላደረገም። እነኛን ሁሉ ቢያደርግ ኖሮ ከዚያች ደረጃ አይንቀሳቀስም ነበር። እነኛ በቂ ምክንያቶችን ሁሉ ሰርዞ መስራት የሚገባውን disciplined በሆነ ሁኔታ ሰርቶ ትልቅ ደረጃ እንደደረሰ እናያለን። ሌላው ደግሞ አንድ እግር ኳስ ተጫዋች ስዊድናዊ ዝላታን የሚባል አንድ ቀን interview ሲደረግ ሰማሁት። ልጅ ሆኖ እያደጉ እያሉ ማንን ታደንቃለህ ሲባል ከእሱ ጋር ሲጫወት የነበረውን አደንቃለሁ አለ እና ከኔ ይበልጥ ነበር አለ። ነገር ግን አቋረጠ። ዝላታን ግን አላቋረጠም። Professional ተጫዋች መሆን ቀላል ነገር አይደለም። ትልቅ ዲሲፕሊንን ይጠይቃል። Physical training ማድረግ አለበት። ሩጫ ራሱን የቻለ ነው። ኳስ ራሱን የቻለ ነው እና ሙሉ ቀን እየሰሩ በየቀኑ ሙሉ ቀን እየሰሩ ተጨማሪ ደግሞ ምግባቸው የተመጣጠነ የተስተካከለ መሆን አለበት እና እንደዛ አድርጎ ምክንያት እንደ ጓደኛው ምክንያት ሳይፈጠር ምክንያቱን ገሸሽ አድርጎ disciplined ሆኖ እስከ መጨረሻው ስለሰራ እዚያ ደረጃ እንደደረሰ እናያለን።
40 ዓመት ሆኖት ከ40 ዓመትም በልጧል፣ 41 አካባቢ ይሆናል። አሁንም እየተጫወተ እንደሆነ እናያለን። ለምን? ምክንያትን ስላልደረደረ ነው። ምክንያት አለመደርደር እኛን ከፍ ወዳለ ደረጃ ያደርሰናል ማለት ነው። የሚገርመው ነገር በክርስትና ሕይወትም ተመሳሳይ ነገር እናያለን። ለምሳሌ የሚያሳድገን የሚያለመልመን ቃሉን ማንበብ እንደሆነ እናውቃለን፣ መጸለይ እንደሆነ እናውቃለን። ነገር ግን ቃሉን ልናነብ ስንል ብዙ የምንደረድራቸው ምክንያቶች አሉ። መጸለይ ሲገባን ማድረግ የሚገባንን ያህል አናደርግም። ደክሞኛል፣ ተኝቼ ተነስቼ አረጋለሁ ወይም ነገ አረጋለሁ ወይ በኋላ አረጋለሁ እያለን ምክንያት እንደረድራለን። እና ይሄ ደግሞ ክርስትና ሕይወታችን የቀጨጨ እንዲሆን ያደርጋል። መመስከርም እንዳለብን በግልጽ የምናውቀው ነው። ነገር ግን ሕሊናችን ይነግረናል። ነገር ግን ያንን ለቄሱ ወይንም ለሌላው አሳልፈን የምንሰጥበት ጊዜ ብዙ ነው። በሁለተኛ ነገሥት 5 ላይ የንዕማንን ታሪክ እናያለን። ንዕማን የሶሪያ ጀነራል ነበረ እና ለምጽ ያለው ሰው ነበር። ወደ ኤልሳ ሄዶ ፈውስ ማግኘት እንደሚችል ይነገረውና ይሄዳል። እና ኤልሳ ደግሞ እንደምናውቀው 7 ጊዜ በዮርዳኖስ ወንዝ እንዲጠልም ነበር የነገረው። እና ኤልሳ ግን ይሄ ነገር አልተዋጠለትም፣ አበሳጨው። ከዚያ እንደዚህ ብሎ ይናገራል በሁለተኛ ነገሥት ምዕራፍ 5 ቁጥር 12 ላይ የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝም ኖሯል ብሎ ሲናገር እናያለን። እና የተባለው ነገር አላስደሰተውም። ስለዚህ በቂ ምክንያት አለኝ፣ እኔ አገሬ የነጻ ውሃ አለ፣ እዛ መታጠብ እችላለሁ ብሎ ሲናገር እናያለን። ይህ ሰው ውሃውን ብቻ ነበር ያየው፣ ከውሃው ባሻገር ያለውን ኃይል አላየም። የሚገርመው ነገር ይሄ ሰው ምክንያቱን ይዞ ወደ አገሩ ቢመለስ ኖሮ ካለበት ሁኔታ ለውጥ በሰውነቱ ላይ ፈውስ አይኖርም ነበር። ነገር ግን ምክንያቱን ገሸሽ አደረገ። ምክንያቱን ገሸሽ ሲያደርግ እግዚአብሔር ያለውን ሲያደርግ ፈውስን አገኘ። እኛም እንደዚህ ሆነን ምክንያታችንን ገሸሽ ስናደርግ እግዚአብሔር ፈውስን ይሰጠናል። ጌዴዎን ለእስራኤል ሕዝብ የሚጨነቅ ሰው ነበረ እና በጣም ያሳዝነው ነበር በሚዲያን አገር ሰዎች ችግር ውስጥ መግባታቸው፣ ጠላቶች ከበው ሲያስጨንቋቸው እግዚአብሔር ከኛ ጋር የለም እስከ ማለት ድረስ የደረሰ ሰው ነበረ እና እግዚአብሔር ጌዴዎንን አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ባለው ጊዜ ጌዴዎንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን ይለዋል። እና እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራት ወዴት አለ? ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም እስራኤልን ከሚዲያም እጅ አድን ብሎ አድን፣ እነሆ እንድታድን ልኬሃለሁ ብሎ ይነግረዋል። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም ለአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔር እስራኤልን እንዲታደግ ሲጸልይ የነበረ ሰው ነው። እግዚአብሔር ትቶናል፣ እንዲያውም አይፈልገንም ብሎ እስከ መናገር የደረሰ ሰው ነው። እግዚአብሔር እሱን መረጠው። በመረጠው ጊዜ ደነገጠ። ኤርምያስ እንደደነገጠው ምክንያት እንደረደረ እኔ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ እኔም ለአባቴ ቤት የሁሉም ታናሽ ነኝ አለው። በነገድ ደረጃ ትንሹ፣ እንዲያውም ከቤተሰባችን ደግሞ ትንሹ እኔ ነኝ፣ ለምን ሌላን አትመርጥም ብለው ሲናገር እናያለን። ምክንያቶቹ እውነተኛ ሊመስሉ ይችላሉ። ነገር ግን ከእግዚአብሔር ጋር መሆን መረዳት አልቻለም። እኛም ደግሞ ምክንያታችንን ስናስወግድ፣ ጌዲዮን ምክንያቶችን ካስወገደ በኋላ ድል በጥቂት ሰዎች ድል እንደተጎናጸፈ እናያለን። ልክ እንዲሁ ምክንያታችንን ስናስወግድ እግዚአብሔር ድልን ይሰጠናል፣ እፎይታን ይሰጠናል፣ እረፍትን ይሰጠናል። እነኛ እረፍት እንዳገኙ መጽሐፍ ቅዱሳችን ይናገራል። የእስራኤል ልጆች እፎይታን እንዳገኙ ይናገራል። ምክንያትን ገሸሽ ማድረግ ማራቅ እፎይታን፣ እረፍትን ይሰጣል። በዘጸአት 4:10 ላይ ሙሴም ተመሳሳይ ነገር ሲናገር እናያለን። ምክንያት ሲያመጣ ሙሴ እንዲህ ይላል፣ ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ ብሎ ይናገራል። እግዚአብሔር ሲመርጠው፣ እግዚአብሔር ለስራው ሲፈልገው እንደዚህ አይነት መልስ ሰጠ። ሙሴ እንግዲህ እግዚአብሔርን ያየ ሰው ነው፣ ታምራትን ያየ ነው። ነገር ግን ሲብረከረክ እናያለን፣ ምክንያት ሲደረደር እናያለን። ይሄ ምክንያቱን ግን ገሸሽ ባደረገ ጊዜ እግዚአብሔር ከባርነት ነፃ እንዳወጣቸው እናያለን። እኛም ዛሬ ምክንያቶችን ከኛ ገሸሽ ስናደርግ ከባርነት፣ ከኃጢአት ባርነት ነፃ እንወጣለን። ኢየሱስ ክርስቶስ በዚህ ምድር በሚመላለስበት ጊዜ ደቀ መዛሙርቱን ሲመርጣቸው አንዱን ሌላውንም በሉቃስ 9:59 ላይ ተከተለኝ ይለዋል። እርሱም ያ ደቀ መዝሙር ደግሞ ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ አለው። ምክንያትህን ዞር አርግ አለው። ዞር አረገ። መጨረሻም የእግዚአብሔርን መንግስት ሰበከ። ምክንያቶችን ገሸሽ ማድረግ ለእግዚአብሔር እንድንመሰክር ጉልበትን ይሰጠናል፣ ኃይልን ይሰጠናል፣ መስካሪዎችም ያደርገናል። እሱን በስነ ስርዓት እንድናገለግል መንገድ ይከፍትልናል። እግዚአብሔር ለኤርምያስ በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ኤርምያስ ግን ወየው ጌታ እግዚአብሔር ነው ብላቴና ነኝና እናገር ዘንድ አላውቅም አለ። እግዚአብሔር ግን እንዲህ አለኝ ይላል፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። ምክንያቶችን በሙሉ ካንተ አስወግድ። ለምን? ምክንያቱም እኔ አድንህ ዘንድ ካንተ ጋር ነኝና አትፍራ፣ ካንተ ጋር ስለሆንኩ አትፍራ ይላል። ዛሬ እኛ ምክንያት ስናበዛ እግዚአብሔር እንደዚሁ ነው የሚለን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል ጳውሎስ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን ራሱን አሳልፎ የሰጠው እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። ለምን? ምክንያቱም እግዚአብሔር አብሮን ይሄዳል። ወደሚልከን ቦታ አብሮን ነው የሚሄደው። እኛን ሰዶን ከኋላ አይቀርም፣ ይከተለናል። ስለዚህ እግዚአብሔር ከኛ ዛሬ የሚፈልገው ምክንያቶችን ብቻ ማስወገድ ነው። ምክንያቶችን ትተን በእርሱ እንድናምን ይፈልግብናል። ምክንያትን በምንተውበት ጊዜ እግዚአብሔር ያሳድገናል፣ እርሱ ያለመልመናል፣ ጣፋጭ ፍሬ እንድናወጣ ያደርጋል፣ ኮትኩቶ ያሳድገናል። ያ ጣፋጭ ፍሬ ደግሞ በዙሪያችን ያሉት ሁሉ የሚመገቡት እርሱን የሚቀበሉበት ይሆናል ማለት ነው። ስለዚህ ዛሬ ጸሎቴም ምኞቴም እግዚአብሔር ምክንያቶቻችንን እንዲያስወግድልን ጉልበት እንዲሰጠን ነው። በዚያን ጊዜ ጥንካሬን እናገኛለን። ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር ሆይ እናመሰግናለን። ምንም እንኳን ብዙ ምክንያቶች የምንደረደር የምንፈጠር ልጆች ብንሆንም አንተ ግን እነኛን ሁሉ እንዳላየ ሆነ ከኛ ጋር ስላለ እናመሰግናለን። ጌታ ሆይ ምክንያት ተሸክመን በቤት የምንኖር ሰዎች ብንሆንም አንተ ከኛ ጋር ስላለ እግዚአብሔር ሆይ አንድ በአንድ እነኛ ምክንያቶች ከኛ እየወደቁ እንዲጠፉ እንድታደርግ እንለምናለን። ጌታ ሆይ አንተ ለማድረግ ዝግጁ ነህ። እኛ ግን እምነታችንን አጠንክረን ራሳችንን ሙሉ በሙሉ ለአንተ ሰጥተን እንዲጠፉ እንድናደርግ አንተ እርዳን። ስለነበረን ጊዜ እናመሰግናለን ጌታ ሆይ፣ በአንተ ስለምታለመልመን እናመሰግናለን። እግዚአብሔር ሆይ፣ እንግዲህ የሰማነው ሁሉ ለበረከት እንዲሆን፣ ለእኛም ለክርስትና ሕይወታችን እድገት እንዲሆን እንድታደርግ እንጠይቃለን። በነገውም ደግሞ እንደዚሁ ከእኛ ጋር እንድትሆን እንለምናለን። በልጅ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming.